በዘመናችን ስለተከሰተ አንድ የሚገርም ታሪክ ነው። ይህን ታሪክ መጀለቱል ኢስላሚያ ኢራቅ ውስጥ ያለው ኢራቅ አሁን ሳቶን የነበረው መጽሔት ያስተላለፈው ታሪክ ነው። ይህ ታሪክ ምንድነው? ስለ አንድ ለጋ ወጣት ነው። ወጣቶች ተመልከቱት ይህን ታሪክ። ይህ ወጣት ሐጅ ለማድረግ ወደ መካ ይሄዳል። ወደ መካ የሄደበት ዓላማው ሐጅ አድርጎ በዛውም መናፊዓ ለኩም ጥቅም አለ ስላለ አላህ ሰርቶ ትንሽ ብር ይዞ ትዳር መመስረት ይፈልጋል። ሄደ፣ ሐጅ አደረገ። ብዙ ሐጃጅ አለ፣ ግን ስራ የለም። 3 ቀን ይላል ይህ ሰው ሲናገር፣ 3 ቀን ውሃ ዘምዘም ውሃ ብቻ እየጠጣው 3 ቀን በረሃብ አሳለፍኩ ይላል። በሶስተኛው ቀን መረረኝና ካዕባ አሱር ሶላት ሰግጄ እንደወጣው በሩ ላይ ቆምኩ። ከካዕባ ከዋናው ግቢ በሩ ላይ ስቆም ከርቀት በአረንጓዴ በር የታሰረ ቋጠሮ ነገር ተመለከትኩ። ከሐጃጆች ከአንዱ የወደቀበት ንብረት ነው። فذهبت إليه ሄጄ አነሳሁት። ففتحته ስከፍተው ከውስጥ 200,000 ሪያል፣ በጅዳ ሪያል የምንለው በእኛ 200,000 አካባቢ ማለት ነው። 100,000 ሪያል የሚሸጥ diamond እንቁ ነበር ውስጡ። ደነገጥኩ። ይዤው ተመለስኩና ቆምኩ በሩ ላይ አለ። አላህ የሚፈራ ባሪያ ነኝ። ከዛ ምን አለ? ወላሂ አለ፣ ይህ የዚህ diamond ባለቤት የዚህ አልማዝ ባለቤት ከመጣ እሰጠዋለሁ አልኩ። ምን ነው እኔ ይሄን diamond አግኝቼ ከምደሰተው ደስታ የበለጠ ያ ሰውዬ በመጥፋቱ የሚያዝነው ስለሚበልጥ እመልስለታለሁ አልኩ። ይህ ሰው ማንም አያየው። ይህን diamond ይዞ ሀገሩን ቢገባ ትዳሩን መሰርቶ ይኖርበታል። ግን አላህ يراه አላህ ያየው ነበር። ألم يعلم بأن الله يراه፣ አላህ ያየኛል ብሎ ፈራ። ይህን diamond ይዤ ጠበቅኩት ያ ሰውዬ እስኪመጣ ብዬ። ከዛ አንድ በእድሜ ገፋ ያሉ ሽማግሌ እየሮጡ መጡ። يا ناس يا جماعة፣ የሰው ያለ የሀገር ያለ እያሉ እየደንግጠው መጡ። ጠጋልኩና يا شيخ ما بالك ምን ሆነ አላልኳቸው። ልጆ ይተወኝማ እቃ ወድቆ ጠፋ። ምንድነው የጠፋችሁ? በጨርቅ የታሰረ ነው። ምን አይነት ጨርቅ? አረንጓዴ። ውስጡ ምን አለው? እንዲህ አይነት ቅርጽ ያለው እንዲህ አይነት ፈርጥ ያለው diamond ነው። 100,000 ሪያል የገዛሁት አንዲት ልጅ አለች፣ ለሷ ስጦታ የገዛሁት diamond ነው አሉኝ። ከዛ ወላሂ አወጣውና ይሄን diamond خذه አልኩት፣ ያዘው ብዬ ሰጠው ይሄ ወጣት ለዛ ሰውዬ። ከዛ ይህ ሼህ ተዓጀቡ። ምን አይነት ዘመን፣ በዚህ በተበከለ ዘመን የ100,000 ሪያል ንብረት አግኝቶ የሚሰጥ አለ? ወጣት ዛሬ በሚሰርቅበት ሰዓት በጣም ተገረምኩና 1,000 ሪያል አውጥቼ እንካበል የምስራች እንደሚባለው በሀገራችን እንካ ብዬ ሰጠው። قال إن أجري إلا على الله፣ لا ከአላህ ጋማ በ1,000 ብር አልላቀቅም፣ አጅሬን ከአላህ ነው የምፈልገው፣ አልቀበልህም አለ። 100,000 ሪያል ትቼ 1,000 ብር ሊቀበልህ ነው? ለአላህ ትቼዋለሁ፣ አላህ ይሰጠኛል። ትቶኝ ሄደ ይላሉ ሽማግሌ። ይህ ወጣት ትቷቸው ሄደ። ከዛ ሸኽ ጋር ተለያዩ። ከዛ ይህ ወጣት ስራ ፈለገ፣ ምንም ሊያገኝ አልቻለም። በመርከብ ተሳፈረና ወደ አገሩ አቀና። ይህ ሰው ወደ አገሩ ሲያቀና መርከቧ መንገድ ላይ ያለች ከባድ ማዕበል መጣና ከቀኝ ከግራ አናወጣት። መርከቧ ተሰባበረች። አብዛኛው ህዝብ አለቀ። የአላህ ቀደር ሆነና ይህን ሰው አላህ ሊያድነው ፈለገ። ከሆነ የጣውላ ስባሪ ላይ አረፈና ውሃው እያሽከረክር ወደማያውቀው አገር ወስዶ ጣለው፣ ዳርቻ ወስዶ ጣለው። ይህ ወጣት ምን ይላል? የደከመ ሰውነቴን በደከመ እግሬ ተሸክሜ ወደማላቀው ከተማ መንደር አቀናሁ ይላል። ወደዛሽ መንደር ስገባ የበለጸገች ናት። አዝመራው ምኑ አትክልቱ መስጂድ የበዛባት ደስ የሚል ኢማናዊ አካባቢ ነበር። ገባው فصليت في مسجدهم፣ ከነሱ መስጂድ ሰገድኩ። ከዛው ማደርኩ፣ የሆነ ምግብ አመጡልኝ በላው። ከዛ አንዴ የተቀደደ መጽሐፍ አየሁና ስጽፈው የተቀደደውን part ቁርአኑን ስጽፈው ሲያዩ መጽሐፍ ትችላለህ እንዴ አሉ። አዎ እችላለሁ። እንግዳ አስተምረን አሉ። እንዳለ ጽሁፍ አስተማርኳቸው ይላል። አላህ በዚህ ሰበብ ኸይር ለኔ ያመጣልኝ ይላል። شوف አላህ ومن يتق الله يجعل له مخرجا፣ አላህ የደጋግ ሰዎችን ስራ አይጥልም። ከዛ ይህ ሰው ይሄን ጽሁፍ ከዛ በኋላ መጽሐፍ ሳስተምራቸው ቁርአን ሳነብ አረበኛ ሳነብ አዩ ትችላለህ አሉኝ። አዎ እንግዳ ቅራን አሉኝ። አገሩን ህዝብ አቀረውታል። ከዛ የመስጂዳቸው ኢማም አደረጉኝ። መኖር ስጀምር አገሬ ልመለስ ነው እንዲህ አደጋ ገጥሞኝ ነው አጋጣሚ እዛ የገባው ስላቸው ላ አትሄድም በጭራሽ አሉኝ። ማግባት አለብህ ያው እኔ ምን ኢኮኖሚ አለኝ፣ ስራ እንሰጥሃለን፣ ቤት እንሰጥሃለን፣ ጥሩ ሳልሕ ልጅም አለች እሷን ታገባለህ አሉኝ። በጣም ተደናገጥኩ። እሺ አልኳቸው። ከዛም የሰርግ ቀናችን ደረሰ ይላል። ከሀገሪቱ ካሉ ሳልሕ ሴቶች ውስጥ አንዷን መረጡልኝ ይላል። ከዛ ይችን ሴት አገባዋት። ማታ ገባውና ይላል። የሚገርመው ታሪክ እዚህ ላይ ነው።
ማታ እሷ ጋር የጫጉላ ምሽታችን ላይ እንደገባው ከኔ ወደፊት ለፊት ቢጃማዋን ለብሳ ወደ እኔ ስትመጣ አንገቷ ላይ ያየሁት ጌጥ ማርኮኝ ደንግጬ ቆምኩ ይላል። መካ ላይ የተውኩት ያነ diamond አንገቷ ላይ ተንጠልጥሎ ነበር። فخجلت፣ ደነገጥኩ። ያ መካ ላይ የጣልኩት የ100,000 ሪያል diamond ነው። 100,000 ሪያል ነው የሚሸጠው። ደነገጥኩ። ከዛ አባቷን አስጠሩልኝ አልኩ። አንድ መጡልኝ አባትየው፣ እኔም ረስተውኝ ረስቻቸዋለሁ። ያ ሼህ ከዚህ ከዚህ ዓመት በፊት ሐጅ አድርገ ነበር እንዴ አልኩት። አዎ አለኝ። ምን ገጠመ እስኪ ታሪክ? ወላሂ ልጅ አለኝ፣ እኔ መካ ውስጥ ያለችኝ እንደምታየው ሀብታም ነኝ፣ ያለችኝ እቺ ሴት ልጄ ብቻ ናት። እሷን ላስደስት የ100,000 ሪያል diamond እንቁ ገዛውላት። ገዝቼላት ይህን አልማዝ ስመጣ መንገድ ላይ ጠፋኝ። ከዛም فوجدت رجلا من الصالحين፣ አንድ ደግ ወጣት ከሷሊሖች አላህ የሚፈራ ወጣት ይዞት አገኘሁት። ከዛም እንካ ብሎ ሰጠኝ። ምልክቱን ስነግረው አውጥቼ 1,000 ብር እንካ የምስራች ብዬ ብሰጠው አልቀበልህም አለኝ። እምቢ ብሎኝ ሄደ። ያኔ ለአላህ ዱዓ አደረግኩ። يا ربي إن لقيت هذا الرجل أزوج بهذا البنت፣ ይህን ልጅ አገናኘኝ እንጂ ለዚህ ወጣት ነው እችን ልጄን ምድራት አንደኛው ልጄን ብዬ ዱዓ አደረግኩ። ይህን ልጅ አጣሁት ለአንተ አጋባሁ አለው። ይህ ወጣት ታሪኩን አስታወሰው ለዚህ ሰውዬ፣ እኔ እኮ ነኝ እንዲህ ብዬ የሰጠው እዚህ ቦታ ላይ አታስታውስ። እንደ አዲስ አማችና ልጅ ተቃቅፎ ማልቀስ ጀመሩ። ከዛ ህዝቡ የአካባቢው ሰው ይህን ታሪክ መጠው ከሐጅ ሲመለሱ ይነግሯቸው ነበር። መካ ውስጥ አንድ ያገኘሁት ወጣት አለ፣ አላህ እሱን ቢያገናኝ ለሱ ነበር ምድረው ይሉ ነበር። አላህ ዱዓቸውን እስቲጃባ እንዳደረገላቸው አወቁ። የአገሩ ሰው ተላቀሰ። حتى سمع الأصوات في أنحاء الجزيرة፣ ከዳር ከደሴቱ ዳርቻ እስኪሰማ ድረስ የአገሩ ህዝብ ተክቢር አደረገ። الله أكبر። ومن يتق الله يجعل له مخرجا። አላህን የሚፈራ አላህ መውጫ ያበጅለታል። አላህ የደጋግ ሰዎችን ስራ አይጥልም። من ترك لله شيئا عوضه الله خيرا منه። አላህ ስብሓን ወተዓላ ለአላህ ሲል አንድን ነገር የተው አላህ የተሻለ ይተካለታል። ይህ ወጣት ምን ይላል ታሪኩን ሲጨርስ? እኔ ይሄን diamond ይላል አላህ ያየኛል ብዬ አላህን ፈርቼ ለአላህ ስል ተውኩት። አላህ ስብሓን ወተዓላ ይሄን diamond ከውብ ኮረዳ ጋር ከሳልሕ ሴት ጋር መለሰልኝ ይላል። ለአላህ ስል ተውኩት፣ አላህ ስብሓን ወተዓላ ከምታምር ሳልሕ ሴት ጋር አብሮ መለሰልኝ። ረአይቱም ተቅዋ።